ኢትዮጵያ በተፈጥሮ የሚሆን በሰው ሰራሽ የበርካታ መስህቦች ባለቤት ናት። ኢትዮጵያ በታሪክ፣ በቅርስ፣ በባህል፣ በተፈጥሮና በእደ ጥበብ እንዲሁም በመሳሰሉት ጸጋዎች የታደለች ሀገር ናት። በዛሬው የጸጋችን ፕሮግራም ከብዙ በጥቂቱ ኢትዮጵያ በጉያዋ ከያዘቻቸው የሰው ሰራሽ መስህቦች መካከል አንዱ የሆነውን የአጼ ፋሲለደስ ቤተ መንግስት በወፍ በረር እንቃኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የአጼ ፋሲለደስ ቤተ መንግስት የኢትዮጵያ የስልጣኔ ከፍታ አመላካች ኪነ ህንፃ ነው። ቤተ መንግስቱም በሀገራችን ሰሜናዊ ክፍል ከአዲስ አበባ በ653 ኪሎ ሜትር ርቀት ላይ በጥንታዊቷ ጎንደር ከተማ ይገኛል። አጼ ፋሲለደስ የሀገሪቱ መዲናን ከቦታ ቦታ ማዛወር የረጋ መንግስት ለመመስረት አስቸጋሪ ስላደረገባቸው ከብዙ ውጣ ውረድ በኋላ ጎንደር ከተማ ላይ ቋሚ ማዕከለ መንግስት በ1628 ዓ.ም እንዲመሰርቱ እንደገፋቸው ይነገራል። ለዚህ ማዕከላዊ መንግስታቸው መቀመጫ የፋሲል ግንብን በከተማው ለቤተ መንግስትነት አሰሩ። የአጼ ፋሲል ግንብ የተገነባው በአጼ ፋሲለደስ ዘመነ መንግስት በ1632 ዓ.ም እንደሆነ ይነገራል። አጠቃላይ ስፋቱ 70,000 ካሬ ሜትር ሲሆን 12 በሮችም አሉት። በአጼ ፋሲል ግንብ ውስጥ የስድስት ነገስታት ቤተ መንግስቶችም ይገኛሉ። እነዚህም የአጼ ዮሐንስ፣ የአዲያም ሰገድ ኢያሱ፣ የአጼ በካፋ፣ የቋረኛው ኢያሱ፣ የአጼ ፋሲለደስና የምንትዋብ ቤተ መንግስቶች ናቸው። የፋሲል ግንብ በውስጡ በያዛቸው የቤተ መንግስቶች ብዛት The Camelot of Africa በመባል ይሞካሻል። ትርጓሜውም የአፍሪካ ቤተ መንግስት ማለት ነው። የፋሲል ግንብ 900 ሜትር ርዝመት ባለው አጥር የታጠረ ሲሆን በውስጡም 70,000 ስኩዌር ሜትር የመሬት ይዞታ ያካልላል። አጼ ፋሲለደስ የመጀመሪያውንና ታላቁን ግንብ ያሰሩ እንጂ ከእርሳቸው በኋላ የተነሱት ነገስታትም ለ220 ዓመታት የየራሳቸውን ህንፃ በመስራት ቦታው በቅርስ እንዲዳብር አድርገዋል። ግቢው በዚያን ዘመን በሺዎች የሚቆጠሩ ቤቶችና ሱቆቹን በውስጡ አቅፎ እንደነበር በታሪክ ይነገርለታል። ይህ ዘመን የማይሽረው ቤተ መንግስት በጥንቱ ዘመን የአስተዳደር ስርዓት ተቀርጾለት በጥንቃቄ ይመራ ሁሉ ነበር። ስርዓቱም ስርዓተ ቤተ መንግስት በመባል ሲታወቅ በመጽሐፍ መልክ በግዕዝ ተከትቧል። የፋሲል ግንብ እንደ ላሊበላ ሁሉ ድንቅ የኪነ ህንፃ ጥበብ ያረፈበት ዘመን የማይሽረው የኢትዮጵያ የከፍታ ማማ ነው። የዚያን ዘመን ጥበበኞች ቤተ መንግስቱን እጅግ በተጠናና ብልሃት በተሞላበት መንገድ ነበር ያነጹት። ለዚህም ማሳያ የፋሲል ግንብ ለጥቃት ተጋላጭ እንዳይሆን ለደህንነት ምቹ በሆነ ቦታ መገንባቱና ውሃን የመሰለ መሰረታዊ ፍጆታ እጥረት እንዳይገጥመው በማሰብ በአንገርብና ቀሃ በተሰኙ ሁለት ምንጮች መካከል መመስረቱ ማሳያዎች ናቸው። የፋሲል ግንብ ከጎንደር አደባባይ በቅርብ ርቀት ላይ በመገኘቱ ቦታው ለገበያነት፣ ለአዋጅ መንገሪያነትና ለወንጀለኛ መቅጫነት ያገለግል ነበር። ምንም እንኳን አብዛኞቹ የግቢው ቤቶች በጦርነትና እሳት ቢወድሙም ዋና ዋና ህንፃዎች ግን እስከ አሁኑ ዘመን ድረስ ዘልቀው ይታያሉ። ከነዚህ ጉልህ ህንፃዎች መካከል የፋሲለደስ ግንብ፣ ትንሹ የፋሲል ግንብ፣ የታላቁ ኢያሱ ግንብ፣ የዳዊት ዙፋን ቤት፣ የምንትዋብ ግንብ፣ የምንትዋብ መዋኛ፣ የፈረሰኞች አለቃ ቤት፣ የአንበሶች ቤት፣ የበካፋ ግንብ፣ የቀዳማዊ ዮሐንስ ጽሕፈት ቤት፣ የዮሐንስ ቤተ መንግስት፣ ግምጃ ቤትና አጣጣሚ ሚካኤል ቤተ ክርስቲያን ይገኙበታል። በተጨማሪም ከፋሲል ግንብ ወጣ ብሎ በስተሰሜን ራስ ግንብ ይገኛል። ትንሹ የፋሲል ግንብ በመባል የሚታወቁትና ሌሎች ህንፃዎች ከመገንባታቸው በፊት ለሙከራ ያክል የተገነባ የፋሲል ግንብ የመጀመሪያው አነስተኛ ህንፃ ነው። ዋናው የፋሲል ግንብ እስኪገነባ ድረስ አጼ ፋሲለደስ ተቀምጠውበት እንደነበር ይታወሳል። የፋሲል ቤተ መንግስት ፋሲል ግቢ ውስጥ ካሉት ግንቦች ትልቁና የመጀመሪያው ዋና ህንፃ ነው።
ቤተ መንግስቱ 32 ሜትር ቁመትና 25 ሜትር በ25 ሜትር የሆነ የጎንና የጎን ርዝመት አለው። ህንፃው ባለሶስት ፎቅ ሲሆን 123 ደረጃዎችም በውስጡ ይዟል። ከጣሪያው ላይ ባለው በረንዳ እስከ ጣና ሐይቅ ድረስ መመልከት ይቻላል። በውስጡም 20 ክፍሎች አሉት። ከቤተ መንግስቱ ጫፍ ላይ የንጉሱ የአጼ ፋሲል የቅኝት ማማ ይገኛል። በሁለተኛው ፎቅ ላይ ደግሞ ፊት ለፊት የአክሊል ቅርጽ ያለው በረንዳ ይገኛል። ይህ በረንዳ የንጉሱ አዋጅ መንገሪያ፣ ሕግና ትዕዛዝ ማሳወቂያ ነው። አንደኛው ፎቅ በረንዳ ላይ እንደየማዕረጋቸው የሚቀመጡ ሹማምንቶችና አፈቀላጤዎች ከንጉሱ አንደበት ተቀብለው በተዋረድ አዋጁን ያሰማሉ። እንዲህ እያለም ነጋሪት እየተጎሰመ፣ እምቢልታ እየተነፋ፣ ከበሮ እየተደለቀ በዘመኑ አዋጅ ከህዝቡ ጆሮ ይደርሳል። ቤተ መንግስቱ ወደ አንደኛ ፎቅ ለመውጣት 32 ደረጃዎች አሉት። ደረጃዎቹም አጼ ፋሲል በ16ኛው ክፍለ ዘመን በ32 ዓመታቸው በትረ ንግስና መጨበጣቸውን ይዘክራሉ ይባልላቸዋል። ቤተ መንግስቱ ከጥቁርና ከቀይ እርጥብ ድንጋዮች የተሰራ ነው። ግድግዳው ለዓመታት በሚቦካ ኖራ የተለሰነና የተጣበቀ ሲሆን እስከ 1.5 ሜትር ውፍረት አለው። ይህ የኖራ ማጣበቂያ በየጊዜው እየጠነከረ የሚሄድ ነው። ከቤተ መንግስቱ ጀርባ ከግንቡ ጋር ተያይዘው የተገነቡ ሌሎች ቅርሶችም አሉ። ግን አብዛኞቹ በጦርነት ጉዳት ደርሶባቸዋል። በፋሲል ግቢ ውስጥ ካሉት ህንፃዎች መካከል አንዱ የዮሐንስ ቤተ መጻሕፍት ነው። የዮሐንስ ቤተ መጻሕፍት በአጼ ፋሲለደስ ልጅ በቀዳማዊ አጼ ዮሐንስ የተገነባ ነው። የቤተ መጻሕፍቶቹ አምዶች ብዙ ጌጣጌጥ እንደነበረውና ውጩም ጥሩ መልክ ባለው ከኑግ ዘይት በተሰራ ቢጫ ፕላስተር የተለጠፈ እንደነበር ይገለጽለታል። ሌላው በግቢው ውስጥ ያለው ኪነ ህንፃ ዮሐንስ ጽሕፈት ቤት ነው። ጽሕፈት ቤቱ በአጼ ፋሲለደስ ልጅ በቀዳማዊ አጼ ዮሐንስ የተገነባ እንደሆነ በሰፊው ይነገርለታል። እንደ ቤተ መጻሕፍቱ ሁሉ ይህም ህንፃ አንድ ፎቅ አለው። የምድሩ ክፍል እንግዶችን ለመቀበልና ሌሎች ህዝባዊ በዓላትን ለማክበር ይጠቅም እንደነበር ይታወቃል። ፎቅ ቤቱ በአንጻሩ እንደ መዝገብ ቤት ሲያገለግል የግብርና የፍርድ ቤት መዝገቦችን ይይዝ ነበር። የፈረሰኞች አለቃ ቤት በፋሲል ግቢ ዋና በር ጎንና ጎን ያሉ ባለ አንድ ፎቅ ግንቦች ናቸው። እነዚህ ፎቆች ከሌሎች ህንፃዎች ለየት ባለ መልኩ ሳይፈርሱ ብዙ ዘመን አሳልፈዋል። በአጭሩ አጣጣሚ ቅዱስ ሚካኤል ፋሲል ግቢ ውስጥ በስተሰሜን ምስራቅ ክፍል የሚገኝ ቤተ ክርስቲያን ነው። በአጼ ዳዊት ዘመን የተገነባው ይህ ቤተ ክርስቲያን የአራት ማዕዘን ቅርጽና ሁለት ሰገነቶች የነበሩት ሲሆን አንዱ ግን በአሁኑ ወቅት ወድቋል። በዘመኑ ከነበሩ ገናና ነገስታት መካከል አንዱ በሆኑት በአጼ በካፋ የተገነባው የበካፋ ግንብ በፋሲል ግቢ ውስጥ ከሚገኙ ቤተ መንግስቶች መካከል አንዱ ነው። ግንቡ በግቢው በስተሰሜን በኩል ሲገኝ ከፈረሶች ቤት ጋር የተያያዘ ነው። በቪ ቅርጽ የተሰራ ሲሆን 30 ሜትር ርዝመትም አለው። አጼ በካፋ በፋሲል አምባ ያኖሩት ቅርስ ለግቢው አምስተኛው ቤተ መንግስት ነው። በጣም ረዥም ሲሆን ከሁሉም የአምባው አብያተ መንግስታት የተለየ ቅርጽ አለው። ብቻውን በቆመው ግድግዳና በዋናው የቤተ መንግስቱ ግድግዳ መካከል የቪ ቅርጽ ያለው ክፍት ቦታ አለ። ይህ ክፍት ቦታ ጣሪያ የሌለውና በልምላሜ የተሸፈነ ነው። በዘመኑ የነበሩ መኳንንትና የፈረስ አዛዦች እንደየማዕረጋቸው ፈረሶቻቸውን የሚያቆሙት በዚሁ ክፍት ቦታ ላይ እንደነበር ይተረካል። ሌላው የአንበሶች ቤት በአጼ ሳልሳዊ ዳዊት የተሰራ በፋሲል ግቢ ውስጥ የሚገኝ አንበሶች ይኖሩበት የነበር ነው። እስከ 1984 ዓ.ም ድረስ አንበሶች ግቢውን ግርማ ሞገስ አላብሰው ይኖሩበት ነበር። እንዲሁም የምንትዋብ መታጠቢያ በእቴጌ ምንትዋብ የተሰራ ሌላው የፋሲል ግንብ ድምቀት ነው። የሳልሳዊ ዳዊት ዙፋን ቤት በቀዳማዊ ኢያሱ ልጅ በዳዊት ሳልሳዊ የታነጸ ውብ ህንፃ ነው። የዙፋን ቤቱ በግቢው በስተሰሜን በበካፋ ግንብና በአጣጣሚ ቅዱስ ሚካኤል ቤተ ክርስቲያን መካከል ይገኛል። ይህ ህንፃ በእርግጥ ቤተ መንግስት ሳይሆን በዘመኑ የሚደረጉ ጉባኤዎች፣ ክብረ በዓላት፣ የመዝሙርና የዝማሬ መርሃ ግብሮች የሚካሄዱበት፣ የሹመትና የሽረት ስነ ስርዓቶች የሚካሄዱበት፣ የኪነ ጥበብና የባህል ዝግጅቶች የሚካሄዱበት አዳራሽ ነው። ይህ አዳራሽ ሰፊና ጣሪያ አልባ ነው። አጼ ዳዊት ሳልሳዊ አዳራሹን ሲያስገነቡት ለመዝሙርና ለዝማሬ አገልግሎት ይውል ዘንድ አስበው ነበር። ጣሪያ አልባ አድርገው ማሰራታቸው ዘማሪያን ሲያመሰግኑ ወደ ሰማይ ሲመለከቱ የሚከለክላቸው ጣሪያ እንዳይኖር ነው የሚሉ መላምቶች ይነገሩለታል። አጼ ዳዊት መዝሙር ቤቱን ያስገነቡት በዋናነት ለመንፈሳዊ ዝማሬ የነበረ ቢሆንም ቅሉ አዳራሹ ለሌሎች ግልጋሎቶች ይውል ነበር። ከነዚህ አገልግሎቶች ውስጥ ደግሞ አንዱ የሙዚቃና የሌሎች ኪነ ጥበባዊ ዝግጅቶች ማቅረቢያ ነበር። በኋላ መንፈሳውያን ዘማሪያንና ዓለማውያን ሙዚቀኞች ሊጣጣሙ ስላልቻሉ አዳራሹ ለሁለት እኩል እንደተከፈለ ይጠቀሳል። በእንግሊዝ ቦምብ ጣይ አውሮፕላኖች የተመታው ይህ አዳራሽ መንፈሳዊን ከዓለማዊ ሙዚቃ የሚለየው የመካከለኛው ግድግዳ ፈርሷል። የፋሲል ግንብ ማቀባበያ በተባለ የግንብ አጥር የተከለለ ነው። የግንቡ አጥር ማቀባበያ የተሰኘው ስሙ ከጥንት ጀምሮ የነበረ ሲሆን በአጼ አምደ ማርያም ዜና መዋዕለ መጽሐፍ ውስጥ እንደተጠቀሰው ከሆነ ትርጓሜው መዘጋጃ ወይም መከላከያ ምሽግ ማለት ነው። በዚህ የግንብ አጥር ዙሪያ 12 በሮችና ከፍ ብለው የተሰሩ መተላለፊያ ድልድዮች ይገኛሉ። 12ቱም በሮች እንደየተግባራቸው ስም ወጥቶላቸው እያገለገሉ ዘመናትን ተሻግረዋል። ልዕልት እንኳዬ በር በንግስት ብርሃነ ሞገስ እናት ስም የተሰየመ ነው። ግምጃ ማርያም በር ወደ ግምጃ ቤት ማርያም ቤተ ክርስቲያን ግቢ የሚያሻግር ሲሆን ጃን ተክል የሚባለው ደግሞ ዋናው በር ነው። በአሁኑ ወቅት የጎብኚዎች መግቢያ በር ሆኖ እያገለገለ ይገኛል። ወንበር በር የፍርድ መስጫ በር ሆኖ ዳኞች የሚገቡበት መግቢያ ነው። እንዲሁም አደናግር በር በድሮ ጊዜ ቅዱስ ሩፋኤል ተብሎ ከሚታወቀው የሸማኔዎች ሰፈር ቤተ ክርስቲያን ጋር በድልድይ ይገናኝ እንደነበር ይነገራል። ቋሊ በር ከእልፍኝ ጊዮርጊስ ቤተ ክርስቲያን መግቢያ አጠገብ የሚገኝ ሲሆን ስሙ የወጣው የንግስት ደንገጥሮች በር መሆኑ ለመግለጽ ነበር። እንዲሁም እምቢልታ በር የአዝማሪዎች በር ሲሆን ባልደራስ በር የፈረሰኞች አለቃ በር መሆኑ ይነገርለታል። ባልደራስ በር በሌላ ስሙ ቋረኞች በር በመባል ይታወቃል። የመጨረሻው እርግብ በር ነው። እርግብ በር ቀጭን አዋሽ በር በመባል ይጠራል። ይህ በር በዚያን ዘመን ለነገስታት እጅ መንሻ የሚገባበት በር እንደነበር ይወራለታል። የፋሲል ግንብ ከትርክቱም በላይ ዛሬም ድረስ በአስደናቂ ጥበባቸው ዓለምን ማስደመማቸውን እንደቀጠሉ ነው። ታላቅነታቸው እንደቀደመ፣ ውበታቸው እንደጸናና የበርካታ ሰዎችን ቀልብ እንደገዙ ከሚታሰበው በላይ ልቀው ዛሬም ድረስ የዘለቁ ናቸው። የፋሲል ግንብ ለቱሪዝም ኢንዱስትሪ እድገት ትልቅ አስተዋጽኦ እያበረከተ ይገኛል። የጥምቀት በዓልን በጎንደር ለመታደም እንዲሁም ቤተ መንግስቶቹን ለመጎብኘት በርካታ የሀገር ውስጥና የውጭ ሀገር ጎብኚዎች ወደ ጎንደር ያቀናሉ። በዚሁም ሀገሪቱ የኢኮኖሚ ተጠቃሚ ሆናለች። ጎንደር ከተማ አብዛኛውን የኢኮኖሚ ምንጯና ማህበራዊ መስተጋብሯን መሰረት ያደረገችው ከፋሲል ግንብ ጎብኚዎችና እሱን ተከትሎ ባሉ የማህበራዊ ትስስር ጉዳዮች ነው ቢባል ማጋነን አይሆንም። የፋሲል ግንብና የአካባቢው ውብ ባህሎች ለሀገራችን ትልቅ ኢኮኖሚያዊ ጠቀሜታ አላቸው። ኢትዮጵያ እነዚህን የቱሪዝም መስህቦች ለመጎብኘት ከሚመጡ እንግዶች በብዙ ዘርፎች ተጠቃሚ ናት። ለዚህም ዓለምን በአንድ የሚያናግሩ ቅርሶች መገኛ የሆነችው ጥንታዊቷ ጎንደር ከተማን ለነዋሪዎችም ሆነ ለጎብኚዎቹ ምቹ እንድትሆን ቅርሶችን መጠበቅና የአካባቢውን መሰረተ ልማት ለማሟላት ቅድሚያ ሰጥቶ መስራት ይገባል።